አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ወጣቶች እንደምን ቆያችሁ? እግዚአብሔር ይመስገን ይህን ጊዜ ስለሰጠን። እንግዲህ በተከታታይ ሰሞኑን እየተማርን ያለነው የክርስትናን መሰረታዊ ትምህርት ነው። የክርስትና መሰረታዊ ትምህርት የሚጀምረው ከገነት ከጥፋት በፊት የእግዚአብሔር በረከትና ሰላም፣ ከጥፋት በኋላ የእግዚአብሔር ተስፋ፣ እባቡን የሚቀጠቅጥ ዘር ይወለዳል ተብሎ በአብርሃም ቤተሰብ በኩል አልፎ ከእናታችን ከእመቤታችን ተወልዶ ኢየሱስ ተብሎ አስተምሮ ፈውሶ ወደነው ባርኮን ወዶን አክብሮን ስለኛ ኃጢአት ምትክ ሆኖ መስቀል ላይ በመሰቀሉ መስቀል ላይ የፈጸማቸውን ድንቅ ድንቅ ነገሮች የተናገራቸውን ቃላት አይተን የቆምነው። በፈቃዱ ከሞተ በኋላ ኒቆዲሞስ፣ ዮሴፍ የተባሉ ሁለት ሰዎች አውርደው እንደቀበሩት አይተናል። ከዛ በኋላ ጌታችን ከሞት ተነስቶ ታይቷል። እንግዲህ ጌታችን ከሞት እንዲነሳ የሚያደርገው ራሱ የሞቱ ምክንያት እሱ በራሱ ኃጢአት ስለሰራ ሳይሆን ስለኛ ምትክና ቤዛ ለመሆን ነው። ቤዛ ማለት ምትክ ማለት ነው። ተለውጦ የሚሞት ሆኖ ስለመጣ ነው። የእሱ ሞት በእግዚአብሔር ፊት የነበረውን እሳት የሚነዳውን እሳት አብርዷል። ኃጢአት ሞት ይገባዋል የሚለው የእግዚአብሔር ፍርድ ተክሷል። እሱ ራሱ እግዚአብሔር ነው እና በእግዚአብሔርነቱ ስልጣን ጻድቅ ፈራጅ ስለሆነ የበደለ ሁሉ ይሞታል የሚለውን ሕጉን በራሱ ሞቶ ክሷል። ስለዚህ የሚሞቱ ሰዎች ሁሉ በእሱ ሞት እንዲቆጠሩና ሞቶልኛል ድኛለሁ እንዲሉ ሆኗል። አሁን እኛ ክርስቲያኖች በክርስቶስ መሞት ምክንያት የተከፈለላቸው ከዕዳ የተረፉ የዳኑ ሕዝቦች ነን። ለምሳሌ ሁለት ሰዎች እጅግ በጣም ብዙ ሚሊዮን ዶላር ተበድረው ከመንግስት ወይ ሰርቀው ቢጠፉና ቢታሰሩ እድሜ ልክ የአንደኛው ዘመድ መጥቶ እኔ መክፈል እችላለሁ ዕዳውን ብሎ ሄዶ ዕዳውን ሲከፍል ያ የታሰረ ሰው ከእስር ይወጣል። ምክንያቱም ተከፍሎለታል። ራሱ አልከፈለም፣ የከፈለው ግን ዘመዱ ነው። አንዱ ግን ሳልተከፈለለት እስር ቤት ይቀራል። አሁን እኛ በክርስቶስ መሞት ምክንያት ዕዳችን ስለተከፈለ ክርስቲያኖች ሆነን ሁላችን ከእስር ወጥተናል። ከሲኦልና ከዘላለም ፍርድ አመልጠናል። ስለዚህ ጌታችን መድኃኒታችን ሆኗል። በነፃነት ልንኖር ክርስቶስ ነፃ ወጣን። ከእንግዲህ በኋላ ወደ ባርነት ቀንበር አትመለሱ የሚለን ሐዋርያው ጳውሎስ ለዚህ ነው። ጌታችን ከሞተ በኋላ ሞትን ድል አድርጎ ተነስቷል። መነሳቱ ደግሞ ምን ያሳያል? እኛ ሁላችን ከሞተን በኋላ ሞተን እንደማንቀር፣ ልክ ስንዴ እህል ዘርተን እንደሚበቅል ተመልሰን በትንሣኤ እንደምንነሳ ያሳያል። በእሱ ያመንን ሁሉ ሞተን አንቀርም፣ እንነሳለን። ስጋችን ከመንፈሳችን ጋር ተዋህዶ ክርስቶስን በሚመስል ቅዱስ ገላ በአዲስ ፍጥረት እንደገና ከሞት እንነሳለን። ፊልጵስዩስ መልእክት ምዕራፍ 3 21ን ሲመቻችሁ ገብታችሁ አንብቡ። ስለዚህ ጌታችን ከሞት ተነሳ። ተማሪዎቹ ደቀ መዛሙርት ታዩት። 40 ቀን አብሯቸው ቆየ። ሉቃስ ወንጌል ምዕራፍ 24ን አንብቡት። ከዛ በኋላ ብዙ እያስተማራቸው ራሱን ገለጠላቸው። ያላመኑት ሁሉ ሲያዩ አመኑ። ሰው ከሞት እንደሚነሳ አመኑ። ከሞት መነሳት ሁለት ዋና አበይት ትርጉሞች አሉት። የመጀመሪያው ሰው የመጨረሻ የሚፈራው ሞትን ነው። ሞት መሰበሩን፣ የሞት ስልጣን መነጠቁን ያሳያል። ሁለተኛ ምንም ነገር በምድር ላይ ምንም አይነት ችግር ከሞት የሚበልጥ የለም። ምንም አይነት ችግር በክርስቶስ እንደሚፈታም ያሳያል። ስለዚህ ከሞት ተነሳ፣ 40 ቀን ቆይቶ ወደ ሰማይ አረገ። ከዛ በኋላ እንደገና በ10ኛው ቀን መንፈስ ቅዱስን ላከ። ሰዎች ፈሪ፣ ድንጉጦች፣ የማያውቁ ነበሩ። በጨለማ የሚመላለሱ የነበሩ ሁሉ በመንፈስ ቅዱስ እንደገና እንደ አዲስ ተፈጠሩ። ደፋሮች፣ ጠንካሮች፣ አማኞች፣ ደጎች፣ ብርቱዎች፣ ትጉሆች ሆኑ። ዛሬ በዓለም ላይ ያለች ቤተክርስቲያን በነዛ አባቶች መንፈስ ቅዱስ ባደረባቸው አባቶች አገልግሎት የተመሰረተች ናት። እኛን የወለደች ቤተክርስቲያን። ስለዚህ እኛም የቤተክርስቲያን አካል ሆነን በክርስቶስ አንድ አካል ሆነን ተጋጠምን። ስንጠመቅ ውሃ ውስጥ በሕፃንነታችን 3 ጊዜ ቀብረው ወይም ከተው ያወጡናል።
ከኢየሱስ ክርስቶስ ጋር ከሞቱ ጋር በእምነት እተባበራለሁ። ሞቱ ለእኔ መሆኑን አምናለሁ። ስለእኔ እንደሞተ ዕዳዬን ሊከፍል እንደሞተ አምናለሁ ማለታችን ነው። ከውሃው ስንወጣ ደግሞ ኢየሱስ እንደተነሳ እኔም እነሳለሁ፣ የትንሣኤው ተባባሪ ነኝ ማለታችን ነው። ይህን ሲሆን ከእግዚአብሔር እንወለዳለን። ስለዚህ እግዚአብሔር አባት ነው ብለን የምንጠራበትን መንፈሱን ይሰጠናል። ለዚህ ነው ስትጸልዩ አባታችን ሆይ በሰማያት የምትኖር ብላችሁ የመጸለይ መብት ያገኛችሁት። የሌሎች ሃይማኖት ሰዎች ይህን ጸሎት መጸለይ አይችሉም። የአባትነትን መንፈስ የአባትነትን መብት እንዳለ የነገረ መንፈስ ቅዱስ ነው። በውስጥ ስትጠመቅ የተቀበልከው መንፈስ ነው። ስለዚህ ሰማይ ላይ አባትህ እንጂ ያለው ሌላ የሚያስፈራ አይደለም፣ አምላክ አይደለም ያለው አባት ነው። አባት በጨዋ ደንብ ይፈራል፣ ግን አባት ይወደዳል። እኛ የእግዚአብሔር ልጆች ነን። እግዚአብሔርን መውደድ ያለብን ማመን ያለብን እየወደድነው እያፈቀርነው ነው። የምንታዘዘውም ወደነው ነው። በጣም የምትወደው ማን ነው? ከእናትህ ከአባት ወይም ከእናትሽ ከአባትሽ በጣም ለምትወዱት ወላጆቻችሁ ያላችሁን ስሜት እስቲ ያስቡት። ያን ሰው ማስከፋት አትፈልጉም አይደል? በዛ ሰው ፊት ሁሌ መልካም ብትሆኑ ብትመሰገኑ ደስ ይላችኋል። ስለዚህ ክርስቶስን አባታችን ስለሆነ ነው የምናከብረው። እሱን ደስ በማሰኘታችን እንደሰታለን፣ እንናፍቀዋለን። ወደ ላይ እንዳረገ ደግሞ እንደገና ተመልሶ ይመጣል። ይህን ዓለም ያሳልፍና በአዲስ ሰማይ በአዲስ ምድር ደግሞ እንደገና ያኖረናል። እግዚአብሔር ለእኛ በክርስቶስ በኩል ስፍራ ሊያዘጋጅልን ያዘጋጀልን ያለው። ከዛ ሲመጣ ዮሐንስ ራእይ ምዕራፍ 21 ምዕራፍ 20 ቁጥር 11 ላይ ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾች ታላላቆች በዙፋኑ ፊት ቆመው አየሁ። አሁን ታላቅ ዙፋን ይዘረጋል፣ ሰማይ ምድር ያልፋል። ጌታችን የተስፋው ዘር ለመጨረሻ ፍርድ ይመጣል፣ ዓለምን ያሳልፋል፣ ክፉዎቹን ለብቻ ለይቶ ይጥላል። ከሰይጣን ከሰራዊቱ ጋር ያላመኑ በክርስቶስ ደም ያላመኑትን ጠራርጎ ያመኑበትን ደግሞ ወደ ትልቁ ክብር ይዟቸው ይገባል። ዮሐንስ ራእይ ምዕራፍ 21 ቁጥር 1 አዲስ ሰማይን አዲስ ምድርን አየሁ፣ ፊተኛው ሰማይ ፊተኛይቱ ምድር አልፋለች፣ ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲያ አይሆንም፣ ሐዘንም ወይም ጩኸት ወይም ስቃይ ከእንግዲህ ወዲያ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ስለዚህ ወደፊት በሚመጣው መንግስት፣ በአባታችን መንግስት ሐዘን፣ ጭንቀት፣ ሞት፣ ፍርሃት፣ ስቃይ በሌለበት ተድላና ሰላም አብረን እንኖራለን። ያንን ደግሞ ተስፋ እናደርጋለን፣ እንደሚመጣም እናምናለን። የእኛ የክርስቲያኖች ዋና እምነት ይሄ ነው። ሞተልን፣ ተነሳልን፣ አረገ፣ ይመጣል፣ ይዞን ይሄዳል። ከእሱ ጋር ነው የእኛ ዘላለማዊ ኑሮ። ይሄ ጊዜያዊ ኑሮ ነው። ስለዚህ ክርስቲያን ማለት ክርስቶስ ዋጋውን የከፈለለት የተከፈለለት ሰው ማለት ነው። ክርስቲያን ማለት የጌታችንን ሞትና ትንሣኤ ዳግመኛ መምጣትም ጭምር የሚያምን ሰው ማለት ነው። ይሄ እምነቱ ደግሞ ጽድቅ ሆኖ እንዲቆጠርለት እግዚአብሔር እንዲቀበለው አድርጎታል። ይሄ እምነት ትልቅ እምነት ነው። እናትህ የምትቀበልህ ልጇ እንደሆንክ ስላመንክ ነው። አባትም እንደዚሁ። እናቴ ልጅሽ እንደሆንኩ ማመን የምፈልገው ደሜን አስመርምሬ ነው፣ የዘረመል ምርመራ አድርጌ ነው ብትላት ግን እናትህ ትቀየማለች። እናትህን እንድታምናት የምትፈልገው በእምነት እንጂ በ proof አይደለም። አባትም ልክ እንደዚሁ። እግዚአብሔርንም የምናምነው አምነን ነው። ተጠምቀናል። ስንጠመቅ አላየንም፣ ግን አምነናል ልጆች እንደሆንን በእምነት እናውቃለን። የአባታችን መንግስት ሰማይ ላይ እንዳለ ለእኛ ሲል ስለ በደላችን መስቀል ላይ ክርስቶስ እንደተሰቀለ እናምናለን። በጊዜው አልነበርንም፣ ግን እናምናለን። እምነት የእውነት ምስክር ስለሆነ እግዚአብሔር በእምነታችን ደስ ይለዋል። የእግዚአብሔርም ቃል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ እግዚአብሔር አባታችን ከሆነ እኛ ልጆች ከሆንን ወራሾች ነን ማለት ነው። በሰማይ ያለው ሀገር ወራሾች ነን። እሱ አባት ከሆነ ልክ አባት የሚሰጥህን ሁሉ አብልጦ ይሰጣል። እናት አባት አንድ ነገር ሆኖ በሞት ዘወር ቢሉ ንብረታቸው የሚወርስ የወላጅ ወራሽ ልጅ ነው። ለምን? ልጅ ስለሆነ ብቻ ነው።
እንወርሳለን። ሐዋርያው ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ወይም ከድንግል የተወለደው ልጁን ላከ። ሴት የተባለው ባለፈው እንዳየነው ሴቲቱ የምትወልደው ዘር ክርስቶስ ስለሆነ ነው። እንደ ልጆች እንሆን ዘንድ ልጁን ላከ። ልጆችም ስለሆናችሁ እግዚአብሔርን አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ አኖረ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ በክርስቶስ ኢየሱስ የእግዚአብሔር ወራሽ ነህ። ቤታችሁ ውስጥ ያሉ ሰራተኞች ከእናንተ እኩል አይደለም መብታቸው። ተቀጥረው ይሰራሉ፣ እነሱ እንደ ባሪያ። እናንተ ደግሞ ተወልዳችኋል፣ ልጅ ናችሁ። ቤቱ የምትወርሱት እናንተ ናችሁ። እኛም በጥምቀት በክርስቶስ ደም ምክንያት ስለተወለድን ወራሾች ነን። የአባታችን የእግዚአብሔር ወራሾች ነን። ስለዚህ ሲኦል ገባለሁ የሚል ፍርሃት አስወግዱ። እናንተ የገነት ልጆች ናችሁ። የአብ ልጆች ናችሁ። የመንፈስ ቅዱስ ልጆች ናችሁ። የክርስቶስ ልጆች ናችሁ። ደስ ብሏችሁ ኑሩ። ደግሞ ልጆች ስለሆናችሁ ኃላፊነት ይሰማችሁ። እማማ ማዘን እንዳታዘን እንደምትጠነቀቁ አባታችሁ እንዲከፋው እንደማትፈልጉ እግዚአብሔር እንዳይከፋው ተጠንቅቃችሁ ኑሩ። የልጅነት መብት ትልቅ ነው። ከማስመሰል ይበልጣል። የእውነት ነው። ልጅ እናት አባቱን ደስ ለማሰኘት የሚፈልገው የእውነት ነው። ሲያድግ ሕይወቱ ሲለወጥ የእውነት ነው። እናት አባቱን የሚወደው የሚያከብረው፣ እንዲከፋቸው አይፈልግም። እግዚአብሔር እንዳይከፋው በክፉ ኑሯችሁ ተጠንቀቁ። በዚህ ትልቅ ፍቅር ትወዳችኋል። እንኳንም ደስ አላችሁ። እግዚአብሔር ይባርካችሁ ወጣቶች።